ሰላም፣ እንዴት አላችሁ ውድ ተመልካቾች? Like፣ subscribe፣ share አድርጉ። ዛሬ አሜሪካ ላይ የተፈጠረውን ጉዳይ በተመለከተ ከትላንት ወዲያ የተፈጸመ ነው። በእርግጥ ከዚህ አንጻር ብዙ ጉዳዮች የተነሱ ነውና ገዳዩስ ማን ነው፣ ህይወቱን ያጣው ሰው ማን ነው የሚለውን በስፋት የተለያዩ መገናኛ ብዙኃን ያነሱት ነበረ። ይህ ሰው እንግዲህ ህይወቱን ማጣቱን ተከትሎ የተለያዩ ጥያቄዎች በዓለም ዙሪያ ሲነሱ ነበረ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ አስተያየት ሰጥተዋል። ቻርሊ ከርክ ህይወቱን ባጣበት አጋጣሚ የተፈጠሩ አንዳንድ ክስተቶችን ለመመልከት በጣም አለማችን የተቸገረችበት አጋጣሚ፣ እንደዚሁም ከ33 ሰዓታት በኋላ እንግዲህ ይህን ግለሰብ መያዝ ተችሏል። የ22 ዓመት ወጣት ነው። ይሄ ምንድን ነው የሚለው በጣም አሜሪካን እያነጋገረ ይገኛል። አሜሪካ ውስጥ ብዙ ሰዎች በቃ ችግር ውስጥ እንዳሉ እንዲሰማቸው ያደረገ ወይም ደግሞ ህግና ስርዓት እስከ ምንድን ነው ሊቆም የሚችለው ወይም ደግሞ እንደዚህ አይነት ጥቃቶችን ሊያስቆም የሚችለው የሚል ሰፋ ያለ ጥያቄ እያነሱ አለበትና ይገኛሉ። እና በአባቱ ተጠቁሞ ነው ይህ እንግዲህ የ22 ዓመት ወጣት ታይለር ሮቢንሰን የተሰኘው ወጣት በቁጥጥር ስር የዋለው። ፖሊስ የተለያዩ ምርመራዎችን እያደረገ ይገኛል። ከዚህ በፊት በየትኛው ፖለቲካ ስርዓት ውስጥ አልፈዋል፣ ምንድን ነው የኋላ ታሪኩ፣ የፖለቲካ አመለካከቱ ምንድን ነው የሚሉ ሀሳቦችን በማንሳትም እንግዲህ የተለያዩ ጥያቄዎችን ለማንሳት ተሞክሯል። ይህኛው ምናልባት የፖለቲካ ግንዛቤም ላይ ብቻ የሚቆምም ሳይሆን ከማንነትም አንጻር ከዚህ በፊት ሲደረጉ የነበሩ ሂደቶችን በተለያየ አቅጣጫ የመገምገም አጋጣሚዎችን ሊፈጠር የሚችል ሆኖ ነው የታየውና ምናልባት ይሄኛው የቀኝ ዘመምና የግራ ዘመም ፖለቲካ ውጤት ሊሆን እንደሚችል ይነገራል። ቀኝ ዘመምና ግራ ዘመም ፖለቲካ እንደምታውቁት ቀኝ ዘመም ማለት በዚህ ሀገር ወይም ደግሞ ኢትዮጵያ ላይ ባለው አመለካከት ቀኝ ሲባል የሆነ የተቃና አይነት ነገር ተደርጎ ይታሰባል አይደለ? ያኛው ግን በተቃራኒ ነው በፖለቲካው መንገድ። ያ ማለት right wing ወይም ቀኝ ዘመም ነው ሲባል politically ወግ አጥባቂ ነው፣ conservative ነው፣ ተራማጅ አይደለም የሚል concept ግንዛቤ ይሰጠዋል። Right leftist ሲሆን ደግሞ ወይም ደግሞ በግራ ዘመም ነው ሲባል ደግሞ ተራማጅ፣ ለለውጥ የሚሰራ ተደርጎ ይታሰባል። እና anyway ይሄኛው በዚህ መንገድ የሚታይ ቢሆንም ግን ይሄ conservative የሚባለው ከምን አንጻር ነው፣ ተራማጅ የሚባለው ከምን አንጻር ነው፣ ያሰራሉ፣ ያስኬዳሉ የሚለውም በራሱ ጥያቄ ውስጥ ሊገባ የሚችል ጉዳይ ነው። ግን ይሄኛው just ስንመለከተው የዛ አይነት የፖለቲካ አመለካከትን ሊጠቁም ይችላል። By the way, leftist and right ሲባል የፈረንሳይ አብዮት ጋር የተገናኘ ነው። ፈረንሳይ የንጉሱን ሀሳብ የሚደግፉ ወይም ደግሞ ለውጥ ያስፈልጋል ብለው የማያስቡ በግራ በኩል ተቀመጡ፣ በቀኝ በኩል ተቀመጡ። ለውጥ ያስፈልጋል ወይም ደግሞ እኛ ተራማጆች መሆን አለብን የሚል ሀሳብ ያላቸው ደግሞ በግራ በኩል ተቀመጡና በግራ በኩል ያለው ስለዚህ ከዛ በኋላ ስሙ ተራማጅ ወይም ለነጻነት ለዴሞክራሲ ፍለጋ ሂደት የሰው ልጆች የተለያዩ ተጨማሪ ጉዳዮች ያስፈልጓቸዋል ብለው የሚያስቡት ለውጥ የሚያስፈልጉ ተብለው በግራ በኩል ተቀመጡ። ስለዚህ ስሙም እንደዛ እያለ ቀጠለ ማለት ነው። ተራማጅ መሆኑ ተጀመረ ማለት ነው። ከቀኝ ዘመም የሚባሉት ደግሞ ንጉሱ መቀጠል አለባቸው፣ በስልጣን ላይ መቆየት አለባቸው ብለው የሚያስቡት ደግሞ ወግ አጥባቂ አክራሪ ናቸው ተብለው ታሰቡ፣ ወይም ለውጥ አይፈልጉም ተብሎ ታሰቡ። ከዛ rightist ወይም ደግሞ ቀኝ ዘመም እየተባለ ፖለቲካው በዛ መንገድ መቋጨት መቀጠል ጀመረና የተለያዩ ጥያቄዎች እንደዚሁም ከግራም ከቀኝ መነሳታቸውን ቀጠሉና የዓለም የፖለቲካ ሂደት ስርዓትን በዛ ልክ የማየትም እየሆነ መጣ ማለት ነው። እና ወደ ጉዳያችን ስንመለስ በአባቱ ነው የተጠቆመው። ይህ ወጣት የ22 ዓመት ወጣት ነው። በምን ምክንያት በምን motive ይሄን ለማድረግ ተገደደ ወይም ፈለገ የሚለውም እንደዚሁ በጥያቄ መልክ የሚታለፍ ነው። እና ወግ አጥባቂ አክቲቪስቱ ቻርሊ ከርክን ህይወት ከቀጠፈ በኋላ ነው እንግዲህ የሆነው። ይሄኛው ለረጅም ጊዜ ይኖርበት የነበረው አካባቢ ደግሞ እዛው አካባቢ የተወለደ፣ ዩታ አካባቢ የተወለደ ወጣት ነው። ይህን ተከትሎ ደግሞ አሜሪካ ስጋት ውስጥ ትገባለች የሚሉ ጥያቄዎች ነበሩ። ከ33 ሰዓታት ፍለጋ በኋላ ነው በቁጥጥር ስር መዋል እየተቻለው። እጅግ አስቸጋሪ ነው። ያ ማለት ቪዲዮ በፖሊሶች ሲዘዋወር እንግዲህ አባቱ በማየቱ ነው። አባቱ ካየ በኋላ የታይለር ሮቢንሰን አባት ከተመለከተው በኋላ ይሄማ ያስፈልጋል፣ ከኛ ጋር መስራት አለበት፣ I mean ወደ ፖሊስ መሄድ አለበት የሚል ለመርማሪዎች ሀሳብ በመስጠት፣ ለፖሊሶች ሀሳብ በመስጠት ቪዲዮ ከተመለከቱ በኋላ በዛ ልክ ነው ጉዳዩን ለመቃኘት ተፈልጎ የነበረውና በዛ ልክም ደግሞ ማሳካት ተችሏል። FBI ም Secret Service ኡም በግልጽ ይህን ልጅ የት እንዳለ ምን እንደሆነ ማግኘትም አልቻሉም ነበረ። ግን አባቱ ባደረገው ጥቆማ የሆነ ነው። ይሄኛው ምንድን ነው ሊያሳይ የሚችለው? አሜሪካ እንግዲህ ዲሞክራሲ ዲሞክራሲ ነው ተብሎ በተለያየ አቅጣጫ ሰዎች ወንጀል እንዲፈጽሙ እድል አይሰጥም። Of course ይታወቃል። በየትኛውም ዓለም ላይ ወንጀል ልክ አይደለም። ግን አሜሪካ ደግሞ ይህ የጦር መሳሪያ ስርዓት ቁጥጥር ህጓ policy has to be changed አይነት ነገር ትርጉም ያለው ሆኗል። እነ ፕሬዚዳንት ዶናልድ ትራምፕ የሚከተሉት የፖሊሲ ውጤት ምንድን ነው የሚለውንም በግልጽ የሚያሳይ ነው። እና ይሄኛው እንግዲህ ህይወቱን የቀማው ልጅ ፖለቲካዊ አቋሙ እጅግ አስቸጋሪ ነው። ታይለር ሮቢንሰን በቁጥጥር ስር ከዋለ በኋላ ምርመራ ቀጥሏል። ምርመራው እንግዲህ የተደረገው ምንድን ነው? ከዚህ በፊት ለየትኛው ፓርቲ independent ነበር። በእርግጥ ለሪፐብሊካኖቹም ለዴሞክራቶቹም ሆኖ አልተመዘገበም። በ2024ቱ ባለፈው የህዳሩ ምርጫ ላይ ማለት ነው። ግን ብዙ ጥያቄዎች እንዲነሱ አድርጓል። በየትኛው ሁኔታና የአስተሳሰብ ልክ ነው የሚለውን በግልጽ መቃኘትም ማየትም አልተፈለገም ነበርና የታይለር ሮቢንሰን ጉዳይ እጅግ አስቸጋሪ፣ ብዙ ወጣቶች ሊማሩበት የሚችል ሊሆን ይችላል ተብሎ ይታሰባል። ግን የፖሊስ ጉዳይ ሆኗል። ብዙ ነገሮቹ እጅግ አስቸጋሪ ከመሆናቸውም በላይ እነ ፕሬዚዳንት ዶናልድ ትራምፕ የእነሱን ፖለቲካ ሊያራምድላቸው የሚችል ወጣት አጡ እና እነሱ ደግሞ በሌላ መንገድ የራሳቸውን ሰው የማምጣትና የራሳቸውን ሰው በዛ ልክ የመቆጣጠር፣ የማስኬድ ወይም ደግሞ ሪፐብሊካኖቹ የሚከተሉትን አይነት የፖለቲካ ግንዛቤ እንዲፈጠር የማድረግ ሂደት ውስጥ ይገባሉ ተብሎ ይታሰባል። ግን እነዚህ በጣም አስቸጋሪ ከመሆኑም በላይ የዚህ ወጣት ጉዳይ፣ የተጠርጣሪ ወጣት ጉዳይ አስቸጋሪ ፖለቲካ ለመከተልን ፕሬዚዳንት ዶናልድ ትራምፕ ሊገደዱ የሚችሉበት እድል የፈጠረ ሆኗል። እና የዩታ ገዢ ስፔንሰር ኮክስ ለመርማሪዎች ሀሳባቸውን ሰጥተዋል። ሀሳባቸውን ሲሰጡ ምንድን ነው ያሉት? የአንድ ቤተሰብ አባል አሉ፣ ሮቢንሰን የሚባለው ማለት ነው፣ ከቅርብ ዓመታት ወዲህ የበለጠ ወደ ፖለቲካ እያዘነበለ መጥቷል እና ይሄኛው ምናልባት አዲስ ነገር ሊያመጣ ይችላል ወይ የሚል ሀሳብና ግንዛቤ አለኝ በማለት ለኤፍቢአይ ሀሳቡን ይናገራሉ። ኮክስ የዩታ ግዛት ገዢ ወይም አስተዳዳሪ ማለት ነው። እንደዚህ አይነት ነገር መጣ። እንግዲህ ተጨማሪ ጉዳዮች ከጥቃቱ በፊት በራት ላይ በነበረ ሰዓት ይሄ ሮቢንሰን ሀሳቦች አንስቶ ነበረ። በዩታ ቫሊ ዩኒቨርሲቲ ስለሚካሄደው የከርክ ወይም ደግሞ ቻርሊ ከርክ ስለሚያደርጉት Prove Me Wrong debate ላይ የተለያዩ ሀሳቦች ሊነሱ እንደሚችሉ ለቤተሰቡ ሲናገር ነበረ። ስለዚህ ምን አሳስቦት፣ ምን ቆርጦት ወይንስ ደግሞ ከምን አንጻር ይህን ሀሳብ አነሳው የሚሉ ጥያቄዎች እንደዚሁ ደግሞ ሲነሱበት ነበረ በሰዓቱ። ይሄኛው የሚጠቁመው ነገር ደግሞ ጉዳዩ ላይ አለበት የሚል ጥርጣሬን ለማምጣት ተሞከረ። ስለዚህ የዩታ ገዥም በራሳቸው አንድ የቤተሰብ አባል የተለየ የፖለቲካ እንቅስቃሴ ማድረግ ጀምረዋል የሚል ሀሳብ ሰጡ። አባቱ ደግሞ ወይም ቤተሰቦቹ ደግሞ ማታ ጉባኤው ሊደረግ ወይም ደግሞ ስብሰባው ሊደረግ በዩታ ቫሊ ዩኒቨርሲቲ ሊደረግ ሲል ከሱ በፊት ማምሻውን ልጃቸው ደግሞ ስለ ከርክ ጉዳይ ማንሳቱን ጠቆሙና እንደዚህ እንደዚህ አይነት ነገሮች ደግሞ አንድ ላይ አብረው መታየት ቀጠሉ ወይም ጀመሩና የሆነ ጉዳይ ተፈጠረ ወደሚል ድምዳሜ የሚወስድ ሆነ። እና በጣም ሮቢንሰን እንግዲህ በተለያዩ በዩታ ውስጥ ለየትኛውም ፓርቲ ሆኖ አያውቅም። Independent ነው። ያ ማለት ሪፐብሊካንም አይደለም፣ ዴሞክራትም አይደለም። ሪፐብሊካን አይደለም ሲባል እነ ዶናልድ ትራምፕም ጋር አይደለም፣ ዴሞክራትም ነው ሲባል የነ ኦባማ፣ የነ ባይደንና የነ ካማላ ሀሪስም ወገን አይደለም ማለት ነው። እና ወላጆቹ ደግሞ ማቲው ካርል ሮቢንሰን እና እንግዲህ አምበር ዴኒስ ሮቢንሰን ይባላሉ። የሪፐብሊካን ፓርቲ ደጋፊ ሆኖ ተመዝግበዋልና የቤተሰቦቹ ታሪክ ራሱ ወደ ሪፐብሊካኖቹ የሄደ ነው። ስለዚህ የሪፐብሊካኖቹን ሀሳብ የሚያጋራ፣ የሪፐብሊካኖቹን ሀሳብ የሚያቀነቅን ሰው በምን ምክንያት፣ እንዴት፣ በምን እንደዚህ አይነት ጫና ውስጥ ገብቶ ልጁን ለመቀማት ወይም ሕይወት ለመቅጠፍ ሞከረ የሚለው እጅግ አስቸጋሪ ነውና ብዙዎች በተለያየ አቅጣጫ እየተመለከቱት ይገኛልና የተጠረጠረው ሮቢንሰን የተለያዩ ሀሳቦችን በበይነ መረብ ረዥም ጊዜ የሚያጠፉና በዚህ ልምድ ላይ የቆየ መሆኑን የሚያመላክቱ ጉዳዮች አሉና በጣም ባህሪው ችግር ያለበት እንደሆነ ይጠቁማልና የማህበራዊ ሚዲያ መረጃዎች ደግሞ የሚያመለክቱት የሮቢንሰን አባት የማዕድ ቤት መገልገያዎች ሳይቀሩ የሚሰሩ ባለሙያ፣ እንዲሁም እናቱ ደግሞ የማህበራዊ አገልግሎት ሰራተኛ ናቸው ተብሎ በሚታሰብበት ጊዜ ቤተሰቡ የሞርሞን እምነት ተከታይ እንደሆኑ፣ በተለያዩ ቤተክርስቲያናት ውስጥ ደግሞ ንቁ ተሳትፎ እንደሚያደርጉ፣ የሪፐብሊካኖቹ ደጋፊ እንደሆኑ የሚያሳዩ መረጃዎች ወጥተዋል። ይሄኛው እንግዲህ ሃይማኖታዊ ይዘት ያላቸው ጉዳዮችም ስላላቸው ነው። የሃይማኖታዊ ጉዳይ ስላችሁ ለምሳሌ ከርክ አሜሪካ በጣም evangelical በሆነ መንገድ ወይም ደግሞ ወንጌላውያን በሆነ መንገድ ጠንከር ያለ ፖሊሲ ሊኖራት ይገባል ብሎ የሚያስብ ነውና ይሄኛው ከዛ አንጻር አብሮ ሊታይ ችሎ ይሆናል የሚል ሀሳብም አለው እና ብዙ ነገሮች ጥያቄ ውስጥ የሚገቡ እንደሆኑ ሳይታለም እየተፈታ ያደርገዋል።
እነዚህን ነገሮች ግምት ውስጥ እያስገቡ ሄዱ። የተለያዩ እንቅስቃሴዎችን እንደዚሁ ጫና ውስጥ እያስገቡ ሄዱና ብዙ ትርምስ ያለበት ቀጠናም ስለሆነ በዛ አካባቢ የሚታዩ ጉዳዮችን መመልከትም ማየትም መዳሰስም ስለሚያስፈልግ ነውና ብዙ ነገር አስቸጋሪ ነው። እንዳልኳችሁ የ transgender ን ጉዳይ በመቃወም የሚታወቅ ነበረ ከርክ። ከዛም ባሻገር ደግሞ ሃይማኖታዊ ጉዳዮች ላይ ትኩረት እንዲደረግ፣ የአሜሪካ ወጣቶች መንቃት አለባቸው ብሎ የሚያስብ ነበርና ይሄኛው ደግሞ ምናልባት ተራማጅ ሆኖ ይሆን የሚል ጥያቄም እንደዚሁ ይነሳል። ግን የፖለቲካ ሂደቱ በጥቅሉ የተለያዩ አጋጣሚዎችን ማየትና መመልከት እንደሚያስገድድ ራሳቸው ፕሬዚዳንት ዶናልድ ትራምፕ የገባቸውም አይመስሉም። እና ይሄ በጣም አስፈሪውን የዓለም የፖለቲካ ሂደትና ስርዓት በራሱ የመቆጣጠር፣ ተጠርጣሪዎችን በተለየ አቅጣጫ ለማየት መሞከር እና በተለይም ደግሞ እጮኛው ወይም ባለቤቱ የሁለት ልጆች አባት ነው እንደምታውቁትና እንግዲህ የእሱን ቃል እናከብራለን፣ እናስቀጥላለን፣ legacy ው ይሄዳል ምናምን የሚሉ ሀሳቦች መስጠታቸው በእርግጥም የፖለቲካ አንደምታውን በሆነ አቅጣጫ ላይ የሚችል እጅግ አስቸጋሪ አቋም እንዳለ በዛ ቀጠና ላይ የሚያሳይ ነው። ቀጠና ሲባል ያው አሜሪካ ባለችበት ነው። አሜሪካ ባለችበት ሁኔታ ደግሞ በተለያየ የፖለቲካ ሂደት የግንዛቤውን ብቻ ሳይሆን የቀኝ አክራሪና የግራ ዘመም ፖለቲከኞችን ሂደትን የማየት፣ የማጥናት፣ በዚህ ልክ ደግሞ የማሰብ ጉዳዮችን አብሮ ማየትና መቃኘት ስለሚያስፈልግ ነው። እጅጉን የፖለቲካ ሂደቱ ትርምሱ እጅግ አስቸጋሪ ሂደቶችን ያያል ወይም ደግሞ ይመለከታል ተብሎ ቢታሰብም በተለየ አቅጣጫና አመለካከት ወይም ደግሞ የፖለቲካ ግንዛቤ ስር ሆኖ አንዳንዶቹን ጉዳዮች ማየት ስለሚያስፈልግም በዚህ ልክ እነ ፕሬዚዳንት ዶናልድ ትራምፕ ጉዳዩን ለማየት ሞክረዋል። ግን ይሄኛው አሜሪካ ትርምስ ውስጥ እንደሆነች ያስታውቃል። ምክንያቱም ነገ ከነገ ወዲያ በሆነ ሰው ላይ የሆነ አደጋ ሊፈጠር እንደሚችል፣ የሆነ አስቸጋሪ ቀውስ ሊፈጠር እንደሚችል ስለሚጠቁም፣ አሜሪካ ቀውስ ላይ ብቻም ሳትሆን አሜሪካ ስጋት ላይ እንደሆነች የሚጠቁሙ ከግራም ከቀኝም የተቃኙ መረጃዎችን ማየት እየተለመደ ነው አሁንና ይህን በብዙ መንገድ በብዙ ደቂቃዎችና ሰዓታት ፈጅተው የአሜሪካ ኮንግረስ በፖለቲካው ላይ ሊሰራበት እንደሚችል ይታሰባልና ይሄኛው እጅግ አስቸጋሪ ከሆኑ ጉዳዮች መካከል ናቸው። ውድ ተመልካቾች፣ እጅጉን አመሰግናችኋለሁ። Thank you very much indeed.